ከሚሆኑ ለአቅመ ሔዋን ከደረሱ ሴቶች መካከል አንዷ በህይወት ዘመኗ ውርጃ ሊያጋጥማት እንደሚችል ታውቃላችሁ? ሰላም፣ ዶክተር ሜላት ነኝ። በዚህ ቪዲዮ ስለ ውርጃ አጠቃላይ ነገሮች እናያለን። ስንቶቻችሁ ስለ ውርጃ ታውቃላችሁ? Comment ላይ ያሳውቁኝ። ስለ ውርጃ መረጃ ማግኘት ከፈለጋችሁ ይሄንን ቪዲዮ እስከ መጨረሻ እዩ። ለዚህ ቻናል አዲስ ከሆናችሁ ይሄንን channel subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ እንሂድ። ውርጃ የሚባለው አንዲት ሴት እርግዝናዋ 28 ሳምንት ከመሙላቱ በፊት ሲቋረጥ ነው። 28 ሳምንት የምንለው ብዙ ጊዜ በኢትዮጵያ ውስጥ ከሆነ ነው። ከኢትዮጵያ ውጪ ከሆነ ግን ከ28 ሳምንታት በፊት፣ አንዳንዴም ከ20 ሳምንት በፊት ሲፈጠር ውርጃ ብለን ልንቆጥረው እንችላለን። የተለያዩ ጥናቶች እንደሚጠቁሙት በዓለማችን ውስጥ ከሚፈጠሩት ከ8 እስከ 20% የሚሆኑት እርግዝናዎች ውስጥ ከ20 ሳምንታት በፊት ይቋረጣሉ። ከነዚህ መካከል 80% የሚፈጠረው እርግዝና 12 ሳምንታት ከመሙላቱ በፊት ነው። እንደ አውሮፓውያን አቆጣጠር በ2008 በኢትዮጵያ ውስጥ በተደረገ ጥናት ከ382,500 በላይ የሚሆኑ የጽንስ መቋረጦች የተከናወኑ ሲሆን እነዛም ውስጥ እድሜያቸው ከ15 እስከ 44 በሆኑ 1000 ሴቶች ውስጥ 23ቱ ውርጃ ፈጽመዋል። ነገር ግን ይህ ቁጥር በከተሞች ለምሳሌ በአዲስ አበባ ውስጥ ከፍተኛ ይሆናል። አዲስ አበባ ውስጥ ከሚገኙ 1000 ሴቶች ውስጥ 49ኙ ውርጃ ፈጽመው ያውቃሉ። ነገር ግን ይህ ቁጥር በአሁኑ ሰዓት ሊጨምር ይችላል ተብሎ ይገመታል። ደህንነቱ ያልተጠበቀ የምንለው ውርጃ ምን አይነት ነው? ውርጃ ደህንነቱ ያልጠበቀ ነው የምንለው ከሚከተሉት ውስጥ አንዱን ወይም ሁለቱን ሲያሟላ ነው። አንደኛው አስፈላጊው የሕክምና ባለሙያ በሆነ የተከናወነ ከሆነ፣ ሁለተኛው ደግሞ ጥራቱን የጠበቀ የሕክምና ደረጃ ባልጠበቀ አካባቢ የተደረገ ከሆነ ነው። በተቃራኒው ደግሞ በቂ በሆነ ባለሙያና የሕክምና ደህንነቱ በተረጋገጠ ቦታ የሚደረግ ውርጃ ደህንነቱ የተጠበቀ ውርጃ በማለት እንሰይመዋለን። ሁላችንም እንጠይቀው ጥያቄ ነው። ኢትዮጵያ ውስጥ ውርጃ ይፈቀዳል ወይ? ኢትዮጵያ ውስጥ ውርጃ አይፈቀድም። ነገር ግን በሕግ የተፈቀደባቸው አምስት ሁኔታዎች አሉ። እነዚህም አንደኛ፣ እናትየዋ ከ18 ዓመት በታች ከሆነች ወይም ለአቅመ ሔዋን ካልደረሰች፣ ሁለተኛ፣ እርግዝና የተፈጠረው በአስገድዶ መድፈር ከሆነ፣ ሶስተኛ፣ እርግዝናው የእናትየውን ሕይወት አደጋ ላይ የሚጥል ከሆነ፣ አራተኛ፣ ጽንሱ ከተወለደ በሕይወት እንዳይቆይ የሚያደርግ የጤና እክል ካለው፣ አምስተኛ፣ ጽንሱ የተፈጠረው ከስጋ ዘመድ ከሆነ። አንዲት ነፍሰ ጡር የሆነች ሴት ከነዚህ መካከል አንዱ ካላት አቅራቢያ ወደሚገኝ የጤና ተቋም በመሄድ ውርጃ መፈጸም ትችላለች። ውርጃ በተለያዩ ነገሮች ሊከሰት ይችላሉ። የተለያዩ ለውርጃ የሚያጋልጡ ነገሮች ሲኖሩ ከነዛም መካከል በእድሜ የገፉ ሴቶች ከወጣት ሴቶች የበለጠ ለውርጃ የመጋለጥ እድል አላቸው። ከዚህ በፊት ውርጃ የነበራቸው ሰዎች ድጋሚ የመከሰት እድሉም ከፍተኛ ነው። ሲጋራ የምታጨስ ከሆነ፣ በተለይም በቀን ከ10 ሲጋራ በላይ የሚያጨስ ሰው ካለ ውርጃ የመከሰት መጠኑም ከፍተኛ ነው። በእርግዝና ጊዜ አልኮል መጠጣት የጽንስ መጨናገፍ እድልንም ሊጨምርብን ይችላል። በእርግዝና ጊዜ ከ37.8 ዲግሪ ሴልሲየስ በላይ የሰውነት የትኩሳት መጠን ያላቸው ሴቶች የውርጃ የመከሰት መጠኑ ከፍተኛ ነው። በእርግዝና ጊዜ የሚከሰት የትኛውም አደጋ የጽንስ መጨናገፍ እድልንም ሊጨምርብን ይችላል። አንዳንድ ጊዜ ቅድመ ወሊድ የሚደረጉ ምርመራዎች፣ በተለይ ደግሞ amniocentesis፣ chorionic villi sampling እና የመሳሰሉት ምርመራዎች አንዳንድ ጊዜ ለጽንስ መጨናገፍ ሊያስከትሉብን ይችላሉ። ሌሎች ደግሞ ለአካላዊ ጨረር መዳረግ፣ የሰውነት stress ኣችን ወይም ደግሞ ጭንቀት ከፍተኛ ከሆነ፣ ከዛ በተጨማሪ አንዳንድ የሕክምና መድኃኒቶች ጽንስ መጨናገፍን ሊያስከትሉብን ይችላሉ። ቡና መጠጣት የጽንስ መጨናገፍ ሊያስከትል ይችላል ይባላል። ነገር ግን የቡና መጠኑ ወይም ደግሞ የካፌን መጠኑ በጣም ከፍተኛ ካልሆነ፣ በተለይ ደግሞ ከ1000 ሚሊግራም ወይም ከ10 ኩባያ በላይ ካልሆነ የጽንስ መጨናገፍን ቡና ሊያስከትል አይችልም። እስካሁን ድረስ የተከታተላችሁ ከሆነ ይህን channel subscribe በማድረግ ቤተሰብ ሁኑ። አንዲት እርጉዝ ሴት ውርጃ መከሰቱ ወይም ደግሞ የጽንስ መጨናገፉን በምን ማወቅ ትችላለች ወይም ደግሞ ምልክቶቹ ምንድን ናቸው የሚለውን እኔ በጣም የተለመዱ በእርግዝና የመጀመሪያ ሳምንታት መካከል የሚከሰት የጽንስ መጨናገፍ ጋር ምልክቶቹ ከፍተኛ ከእምብርት በታች ያለ የሆድ ቁርጠትና የደም መፍሰስ ወይም ደግሞ በማህፀን በኩል የደም መፍሰስ ናቸው። ነገር ግን በእርግዝና ጊዜ አንዳንዴ አነስተኛ የሆነ የደም መፍሰስና የሰውነት አለመመቸት ሊኖር ስለሚችል በሐኪም ማረጋገጥ ይኖርብናል። የጤና ባለሙያ ጋር ስትሄዱ ውርጃ መኖሩና አለመኖሩን ለማረጋገጥ የሚደረግላችሁ ምንድን ነው? አንደኛ ሐኪሙ የሚያደርገው አጠቃላይ የሆነ አካላዊ ምርመራ ነው። የማህፀን በር ክፍት መሆኑና አለመሆኑን፣ ከዛ በተጨማሪ የጽንሱ አካል በማህፀን በር ጫፍ ላይ መታየት አለመታየቱን፣ በተለይ ደግሞ አንዳንድ ሴቶች ላይ የደም ማነስ ምልክቶች ሊኖሩ ስለሚችል አካላዊ ምርመራ ሊያደርግ ይችላል። ለዚህም ሙሉ የደም ምርመራ፣ የእርግዝና ማረጋገጫ የሽንት ምርመራና ሌሎች ምርመራዎች ሊያደርግሎት ይችላሉ። ውርጃ አለመኖሩን ለማረጋገጥ ሌላ ሐኪሙ ሊያደርግሎት የሚችል ወሳኝ ምርመራ ደግሞ የአልትራሳውንድ ምርመራ ነው። የአልትራሳውንድ ምርመራ ጽንሱ በህይወት መኖር አለመኖሩንና በማህፀን ውስጥ የእርግዝና ከረጢት መኖር አለመኖሩን ለመለየት ይረዳናል። ለውርጃ የሚኖሩ የህክምና አማራጮች ምንድን ናቸው?
አብዛኛውን ጊዜ የጽንስ መጨንገፍ ከተጀመረ ወይም ደግሞ የጽንስ መውረድ ከጀመረ ብዙ ጊዜ የማስቆሚያ መድኃኒት የለውም። ነገር ግን እንደ ውርጃው አይነት ወይም ደግሞ እንደ ጽንስ መጨናገፉ አይነት ሐኪሞ የሚያደርግሎት ሕክምና ይኖራል። እነዚህም ውስጥ ሶስት የተለያዩ ሕክምናዎች ይኖራል። የቅርብ ክትትል ማድረግ፣ የመድኃኒት ሕክምናና የማህፀን መጥረግ ህክምናዎች ናቸው። የመጀመሪያው ወይም ደግሞ የቅርብ ክትትል የምንለው ህክምና ጽንሱ ሙሉ ለሙሉ የወረደባቸው ሴቶች፣ በሙሉ ጤንነት ላይ ያሉ ሴቶች ላይ የሚደረግ ክትትል ነው። ይህ የህክምና ክትትል ከአልትራሳውንድ ምርመራ ጨምሮ ሌሎች የህክምና ክትትሎችን በማድረግ እናትየው ጋር የሚኖር የጎንዮሽ ጉዳት ወይም ደግሞ ኢንፌክሽን አለመኖሩን ለማረጋገጥ ይረዳናል። ሁለተኛው ደግሞ የመድኃኒት ህክምና ነው። የመድኃኒት ህክምና በግማሽ ወይም ደግሞ ሽሉ በሙሉ እንዲወጣ ለማነቃቃት ተደርጎ ለሴቶች የሚሰጥ መድኃኒት ይሆናል። ይህ የሚሰጠው መድኃኒት በአፍ ወይም ደግሞ በብልት አካባቢ የሚደረግ ይሆናል። ሶስተኛ ደግሞ የማህፀን መጥረግ ህክምና የተለያዩ የህክምና ቁሶችን ወይም ደግሞ መሳሪያዎችን በመጠቀም የሚደረግ ነው። ከነዛም ውስጥ MVA ወይም ደግሞ manual vacuum aspiration ካልሆነም ደግሞ dilation and curettage የተባሉ እንደየህክምና ወይም ደግሞ እንደየውርጃው ደረጃ የሚሰጡ ይሆናሉ። እነዚህን የህክምና አይነቶች ወይም ደግሞ የመጥረጊያው መሳሪያዎች ለመወሰን የእናትየው ያለባት የጎንዮሽ ጉዳት፣ የህክምና ወይም ደግሞ የውርጃ ኢንፌክሽን፣ ከዛ በተጨማሪ ደግሞ ያለችበት የእርግዝና ሳምንት የሚወስነው ይሆናል። አንዲት ሴት ከውርጃ በኋላ ማድረግ ያለባት የተለያዩ ጥንቃቄዎች ይኖራሉ። ከነዛ መካከል ውርጃ ከተፈጸመ እስከ 2 ሳምንት ባለው ጊዜ ውስጥ ምንም አይነት የግብረ ስጋ ግንኙነት አለማድረግ፣ ያልታቀደ ወይም ደግሞ ያልተፈለገ እርግዝና እንዳይፈጠር ተገቢ የሆነ የወሊድ መከላከያ ወዲያውኑ መጠቀም ያስፈልጋል። በውርጃ ምክንያት የተከሰተ ኢንፌክሽን ካለ ተገቢውን የሆነ የጸረ ባክቴሪያ መድኃኒት መውሰድ ያስፈልጋል። ብዙ ጊዜ እንደገና ለመሞከር ከ2 እስከ 3 ወር መጠበቅ እንዳለብን ቢያሳይም ብዙ ጥናቶች ወዲያውኑ ለእርግዝና መሞከር እንደምንችል ያሳዩናል። ይህንን ግን የሚወሰነው በሐኪሞ ክትትልና ምክር ምክንያት ነው። ውርጃ የተከሰተበት የተለያዩ ምክንያቶች ለምሳሌ እንደ ሾተላይ እና ሌሎች ምክንያቶች ከሆኑ ቅድሚያ ክትትል በማድረግና ተገቢውን የሆነ ሕክምና በማድረግ ለሚቀጥለው እርግዝና መዘጋጀት ይኖርብናል። የጽንስ መጨናገፍን መከላከል እንችላለን ወይስ ውርጃ መከላከል እንችላለን? ብዙ ጊዜ ጽንስ መጨናገፍን መከላከል ላንችል እንችላለን። ነገር ግን የጽንስ መጨናገፍ ወይም የውርጃ እድልን ለመቀነስ ማድረግ የምንችላቸው የተለያዩ ነገሮች አሉ። ከነዛም መካከል folic acid እና ካልሲየምን በአግባቡ መውሰድ። ከዛ በተጨማሪ ወይም ደግሞ supplement ኡን ማግኘት የማንችል ከሆነ ደግሞ በውስጣቸው folic acid ወይም ካልሲየም ያላቸው ምግቦች ለምሳሌ እንደ እንቁላል፣ ወተት፣ አሳ፣ ፍራፍሬዎችና የመሳሰሉትን ማዘውተር፣ prenatal ወይም ደግሞ የቅድመ ወሊድ ቫይታሚኖችን በአግባቡ መውሰድ፣ ጤናማ የሰውነት ክብደት እንዲኖረን ማድረግ፣ ምክንያቱም የሰውነት ክብደት መጨመር ለውርጃ ሊዳርገን ስለሚችል። ከዛ በተጨማሪ በቂ የሆነ የአካል ብቃት እንቅስቃሴ ማዘውተር፣ ሲጋራ ከማጨስ ወይም ደግሞ አልኮል ከመጠጣትና ከሌሎች አደገኛ እጾች ራስን መጠበቅ፣ በእርግዝና ጊዜ ጥሬ ስጋ፣ ጉበት፣ ያልተጣራ ወተት ተዋጽኦችን አለመውሰድ፣ በተቻለ አቅም የሐኪሙን ክትትል ወይም ደግሞ በእርግዝና ጊዜ የሚኖር ትኩሳት፣ ማቅለሽለሽ፣ ማስመለስ ወይም ደግሞ ከወትሮ ወጣ ያለ የትኛውም አይነት ስሜት ሲያገኙ ወዲያውኑ አቅራቢያ ወደሚገኝ የሕክምና ተቋም መሄድ ናቸው። አንዲት እናት ውርጃ ከደረሰባት ለቀጣይ እርግዝና ምን መዘጋጀት አለባት? በተቻለን አቅም በስነ ልቦና ራሳችንን መደገፍ፣ የቤተሰብ እና የጓደኛ ወይም ደግሞ የትዳር አጋር ድጋፍን በደንብ መሻትና መጠየቅ፣ ከሐኪሞ ጋር በቂና ዘላቂነት ያለው የቅድመ ወሊድ ክትትልን በደንብ ማድረግ፣ ያልገባንን ነገር ካለን ወይም ደግሞ ያየናቸው ምልክቶች ካሉ ወዲያውኑ ማሳወቅ፣ የጽንሱን እንቅስቃሴ መከታተል። ከ18 እስከ 22 ሳምንታት በኋላ የትኛውም ጽንስ መንቀሳቀስ ይጀምራል። በየቀኑ ጠዋትና ማታ የጽንሱን እንቅስቃሴ መዝግበን መያዝ። ብዙ ጊዜ በ2 ሰዓታት ውስጥ ቢያንስ 10 እንቅስቃሴዎች ሊሰሙን ይገባል። የጽንሱ እንቅስቃሴ እየተሰማን ካልሆነ ጣፋጭ ነገር ወስደን ወደ ጎን በመተኛት እንቅስቃሴውን ለመከታተል መሞከር። እንደዛም አድርገን እንቅስቃሴው የማይመጣ ወይም ደግሞ የማንሰማው ከሆነ አቅራቢያችን ወደሚገኝ የጤና ተቋም መሄድ ይኖርብናል። ስለ ውርጃ ወይም ደግሞ ስለ ጽንስ መጨናገፍ ምን አወቃችሁ? ከዚህ በፊት ውርጃ ገጥሞት የሚያውቅ ሰው ወይም ደግሞ እናንተ ገጥሟችሁ ልትወጡት እንደቻላችሁ comment ላይ ያሳውቁኝ። ውርጃን በተመለከተ ወይም ስለ ሌሎች ሕክምና ነክ የሆኑ ነገሮች ምንም አይነት ጥያቄ ካላችሁ comment ላይ ያሳውቁኝ። ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት ጠቃሚ የሕክምና መረጃዎች እንዲደርሳችሁ ይህን ቻናል like፣ follow እና share ማድረግ እንዳትረሱ። Subscribe አድርጉ። ከሚቀጥለው ድረስ ቻው።